ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ስለ ህይወት ነኝ፣ እንዲሁም ደግሞ ስጦታዬ ነኝ። ቤተሰቦች እንኳን ሰላም መጣችሁ ወደ ቤቴ። እኔም ብላችሁ እየመጣችሁ أهلا وسهلا فيكم፣ እንኳን ሰላም መጣችሁ family፣ በጣም ተናፍቃችኋል። Yeah፣ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። የመጀመሪያ ስራችን የሚሆነው ምንድን ነው? Like፣ share፣ comment፣ subscribe። Okay፣ አስተያየታችሁን አስቀምጡልኝ። ደግም ክፉም ችግር የለብኝም፣ እንዳትጨናነቁ እሺ። እና መላችሁ ነው ዛሬ የመጣሁትኝ። ዛሬ እንኳ ትንሽ ነው፣ አልቆይባችሁም፣ አላቆያችሁም ማለት ነው። እንግዲህ በጣም እየደወላችሁ፣ በቴሌግራም በዋትሳፕ እየደወላችሁ ለምትሰድቡኝ ሰዎች ወይም ደግሞ ለእኔ አዝናችሁ ለእኔ መጽናኛ የኔ ቆንጆ የኔ እህት አታልቅሺ ብላችሁ ግጥም ለገጠማችሁልኝ ለሁለት አይነት ሰው ነው ዛሬ የመጣሁት ማለት ነው። በጣም ለምወዳችሁ ለማከብራችሁ፣ እናንተ ደግሞ ለምትወዱ ለምታከብሩኝና በጣም ለምትጠሉኝ አንቺ አስቀያሚ እያላችሁ ለምትሰድቡኝ ለእናንተ ነው የመጣሁት ማለት ነው። እና የስጦታውን ፎቶግራፍ ደግሞ መቼ ነው የምታነሺው? Class ሽን እንዳለ በሱ ፎቶ አጥለቅልቀሸዋል። Class ሽ እንዳለ በሱ በቃ ብርሽን የጨረስሽው በሱ ፎቶ ነው። እንኳን ብሬን አይደለም ህይወቴን እሰጣለሁ ለስጦታው ማለት ነው። ስጦታው ፍቅሬ፣ ስጦታው ስጦታዬ የምወደው ያ ሁሉም ነገር እግዚአብሔር ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። ገብቷችኋል? ግን ስጦታውን ከዚህ ጋር አንሹ፣ ከ class ሽ አንሹ፣ ምን ያደርጋል የምትሉኝ no, no፣ አላነሳም፣ አላነሳም። ለምንድን ነው የማነሳው? አላነሳውም። የኔ ፍቅር ለምንድን ነው የማነሳክ? ለምንድን ነው ሰዎቹ እንደዚህ የሚሉኝ? መልሳለክ? እኔ እወድካለሁ፣ በጣም አፈቅርካለሁ። ለምንድን ነው ፈገግ ብለህ የምታየኝ? የኔ ፍቅር አስተያየትክ፣ አይኖቼ፣ ፈገግታክ፣ ጺሞችክ፣ ፍቅሬ፣ ልቤ፣ ተንፍሽ ተንፍሽ ተንፍሽ፣ እንደገና ተንፍሽ። ታውቃላችሁ ሳቅፈው ፎቶግራፉ ምን አይነት ስሜት እንደሚሰማኝ፣ ምን አይነት እርካታ፣ ልቤ ደስታ በሀሴት ይሞላል። የኔ ፍቅር፣ የኔ ማር፣ ውዴ፣ ፈገግታይ፣ ትዝታይ፣ ማራኪ እንተ ህይወቴ፣ ሀሴቴ፣ ፍቅሬን ገፍተህ እንዳትሄድ እሺ። አንድ ነገር ላስጠንቅቅ፣ ፍቅሬ እንድች ብሎ አይሄድም። ያ አይደለ? አትሄድም። የኔ ፍቅር በጣም ነው የምወደው፣ በጣም ነው የማፈቅረው። የፈለጋችሁትን በሉ። አንቺ አሰዳቢ፣ ሴት አሰዳቢ፣ አሳዳጊ የበደለች ልጆች ትችላላችሁ በሉኝ፣ ደስ ይለኛል በሱ መሰደብ። የእውነት እጅግ በጣም ነው ደስ የሚለኝ። እና ደግሞ ሚስቱና ስጦታ ሊታረቁ ነው ምናምን ነገር፣ አንቺ አሽላልትሽ ምናምን እንደዚህ የሆነ ለቀቅተሽ ትቀሪያለሽ ምናምን። እኔ ሰው ማለት ሰው ቢታረቅ ደስ ይለኛል፣ አይከፋኝም። ራስ ወዳድ ሴት አይደለሁም። እኔ የምፈልገው የእሱን ደስታና ደስታ ነው ታውቃላችሁ። ስጦታው ደግሞ የኔ ነው። በቃ ያ የኔ ፍቅር ንገራቸው፣ ንገራቸው፣ የኔ ነካ ንገራቸው፣ ንገራቸው፣ የኔ ነካ አይደል የኔ ፍቅር፣ የኔ ነካ አይደል የኔ ፍቅር፣ ንገራቸው። ለምን ዝም ትላለህ? ንገራቸው፣ ንገራቸው የኔ ውድ ፍቅሬ፣ ፈገግታዬ፣ አሌታዬ፣ ጋሻዬ፣ መከታዬ፣ ንገራቸው፣ please ንገራቸው። ለምን ዝም ትላለህ? ለሁሉም ጊዜ አለው አይደለ? ለሁሉም ጊዜ አለው አይደለ? አይደለ? ፍቅሬ ንገረኝ፣ ማሬ፣ ባባዬ ንገረኝ። ዝም አትበለኝ። ለምንድን ነው ፈገግ ብለህ እያየህ ዝም የምትለኝ? አትበለኝ። እያያችሁት ነው። እዩት፣ በፈገግታ ነው የሚያየኝ። እዩት።
ፍቅሬ፣ ውዴ፣ ማሬ፣ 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 ማርያ፣ የኔ ፍቅር፣ ፍቅሬ ነክ ተውሽሸኝ አልሸሽም፣ ተውሽሸኝ አልሸሽም፣ ያ ስንባባል ለብን ጨለምለም ጨለምለም ጨለም፣ አንተ ሀገር ሆዳን፣ አንተ ሀገር ሆዳ ከወንዙ ባሻ፣ የኔ ሀገር ከወደ ወንዙ ሳንሻገር ታዲያ ምን አለበት ያም ሀገር ያም ሀገር። እስኪ ስሞትልህ ስቀበር አንተ ልጅ ዛሬ ከኔ ደር ገላ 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 እርቦኝ አንተን ካላየሁ አልበላ ሀገሩን። ቤተሰቦች፣ አሁን ሰዓት እንዳይሄድብኝ የሆነ ግጥም አሰማችኋለሁ። ጓደኛዬ የኔ ቆንጆ አትከፊ፣ ራስሽን ጠብቂ፣ በርቺ፣ አንቺ ጀግና ሴት ነሽ፣ አትረችም ብላ የላከችልኝ ግጥም አለ። አንድ download ይሆናል ሰምቼዋለሁ፣ ግን አሁን እንትን ስለው okay download እስከሚሆን ድረስ እናወራለን ማለት ነው ቤተሰቦች። Yeah፣ በቃ እሱን ሳስብ እሱን ሳይ እሰክራለሁ። ታውቃላችሁ፣ የፍቅር ስካር አጋጥሟችሁ ያውቃል? እኔ አሁን የፍቅር ስካር ላይ ነኝ። የፍቅር ስካር እንዴት ደስ ይላል! ስካር ማለት እኔ ስካር እንደዚህ ጥቅም እንዳለው፣ ስካር እንደዚህ አይነት ደስታ እንዳለው አላውቅም ነበር። ግን ስቃይ ያለበት ግን ደግሞ ደስታ ደስታ አለበት። የኔ ፍቅር፣ የኔ ውድ፣ yeah፣ እስኪ download እየሆነ ነው እና ብታምኑም ባታምኑም ማለት ነው እኔ ከስጦታው ማለት ስጦታውን አትውደጂ፣ ስጦታውን አታፍቅሪ ልትሉ ትችላላችሁ። ግን ከማፍቀር ከመውደድ ወደኋላ የሚለኝ ምንም ነገር የለም። ምንም ነገር አመናችሁም አላመናችሁም ምግብ ስበላ እራሱ ፎቶግራፉን አጠገቤ አድርጌ እያየሁ ካልሆነ ምግቡ ራሱ አይበላኝም፣ አይበላኝም። የእውነት ማለት ነው። አንቺ crazy ነሽ፣ አንቺ ጤነኛ አይደለሽም፣ ሆስፒታል ሂጂ ይሉኛል እዚህ ጋር ማለት ነው። ግን ጤነኛ ነኝ። ማፍቀር ጤናማ ነው። እኔ እግዚአብሔር ይመስገን ሙሉ ጤና አለኝ። ምክንያቱም እኔ የሚያፈቅር ልብ፣ ንጹሕ ልብ፣ የዋህ አለኝ። የዋህ ልብ በቃ ከምር ማለት ነው። እግዚአብሔርን በቃ እኔ በጣም ነው የምወደው ስጦታውን። Yeah፣ በጣም የኔ ፍቅር፣ የኔ ውድ፣ እኔ ስጦታውን አምላኪ አምላኪ ሆይ ለእኔ ካደረገልኝ ምንም ነገር አልፈልግም ሌላ ምንም ነገር። Yeah፣ የኔ ፍቅር። እና ደግሞ ከሚስቱ ጋር እንደዚህ ይታረቃል ምናምን ይታረቃል። እነሱ አሁን ደስታቸውን እያጣጣሙ ነው፣ አንቺ እዚህ ጋር ታለቅሻለሽ ብላችሁ የምትናገሩ፣ የምትደውሉ፣ የምትሳደቡ ሰዎች እንኳን ታረቅ። ከታረቀ ደስ ይለኛል። እሱ ያ ህይወት ደስተኛ የሚያደርገው ከሆነ ደስ ይለኛል። ማለት እኔ ብጎዳም ከኔ ጋር ባይሆን ራሱ እኔ በጣም ስለማፈቅረው በጣም ስለምወደው እሱ ደስተኛ ሆኖ ማየት ፈልጋለሁ። ታውቃላችሁ፣ ደስተኛ ሆኖ ማየት ነው የምፈልገው በጣም ማለት ነው። ስለዚህ ማለት እግዚአብሔር ያውቃል ከኔ ጋር ህይወት ይኖረናል ወይስ ደግሞ በተለያየ ዓለም ነው የምንራመደው ወይም ደግሞ የምንሄደው፣ እሱን እግዚአብሔር ነው የሚያውቀው። ስለዚህ እናንተ ዝም ብላችሁ ጥልቅ እያላችሁ አስተያየት የምትሰጡ okay፣ አስተያየት ስጡ፣ እኔ ችግር የለብኝም። ተሳደቡ፣ okay፣ እኔ ችግር የለብኝም። ገብቷችኋል? ግን በቃ እየደወላችሁ እንደዛ አድርጊ፣ እንደዛ አድርጊ፣ አንቺ ምን ሆነሽ ነው ምናምን አይነት ነገር ምናምን። Okay፣ መውደድ ብርቅ ነው እንዴ? ማፍቀር ብርቅ ነው? ብርቅ ሆነባችሁ? እኔ ስጦታውን ስለወደድኩት እኔ ከራሴ በላይ ማለት ነው ለስጦታው ህይወቴን ብሰጥ አልሳሳም። የመጣውን ችግር የመጣውን ፈተና ፊት ለፊት እጋፈጣለሁ። ያ ከነ ጎደሎ ከነ ደካማ ጎኑ እኔ አምኜ እቀበለዋለሁ። እኔ ለተቀበልኩት ታዲያ እናንተ ምን ቤት ናችሁ? ምን ቤት ናችሁ? እኔ እኮ ነኝ አፍቃሪው፣ እኔ እኮ ነኝ የወደድኩት። ስለዚህ እኔ ሁሉንም ነገር አምኜበት ነው። Okay፣ ምንም አይነት ነገር ደግሞ የለበትም። የእኔ ጀግና፣ የእኔ የዋህ ልብ፣ የእኔ ማር። ትቀልዳላችሁ እንዴ? አትቀልዱ። የምር ማለት ነው። ከእንደዛ አይነት ነገር የምትናገሩ ምናምን እኔ ያ download ሆነልኝ። ስለዚህ አሁን ጓደኛዬ የጻፈችልኝን ግጥም ወይም ደግሞ የገጠመችልኝን ግጥም ላሰማችሁ። በመጀመሪያ ጓደኛዬ መቅዲ ሁለተኛዋ ቀን ነው፣ ያኛውን አላወጣሁትኝም። በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። ክብር በይልኝ ሁላችሁም ማለት ነው። በውስጥ እየገባችሁ ስለ እኔ ተጨንቃችሁ የምር ማለት ነው ላወራችሁ፣ ለጻፋችሁልኝ፣ ለደወላችሁልኝ፣ ደውላችሁ ላላነሳሁላችሁ በጣም ይቅርታ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አንዳንዴ ናፍቆቱ ሲበረታብኝ፣ አንዳንዴ ናፍቆቱ ሲብስብኝ በቃ የሆነ አልቅሼ ይወጣልኛል ታውቃላችሁ እንጂ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። አንደኛ ደግሞ እኔ ጋር ያለ አይነት ስሜት ነው የሚሰማኝ ታውቃላችሁ። ሁሌም እኔ ጋር ስላለ እኔ ጋር ያለ ስሜት ነው የሚሰማኝ። የኔ ፍቅር ያ እጅግ በጣም ሰላም ነኝ። ስልክ አንስቶ ባያዋራኝ ባላናግረው ስለምወደው በቃ ከኔ ጋር አይነት ስሜት ያለ አይነት ስሜት ነው የሚሰማኝ። አንዳንድ ሲናፍቀኝ ላለቅስ እችላለሁ፣ ላለቅስ እችላለሁ፣ ፀጉሬ ልነጭ እችላለሁ፣ በቃ ስጦታው ልል እችላለሁ። ያንን ካወጣሁትኝ በኋላ ትንሽ ተንፈስ የማለት ባህሪ ያለው ማለት ነው። ለዛ ነው እንጂ የማለቅሰው እኔ እናንተን ለማስጨነቅ ወይም ደግሞ ማልቀስ አምሬ ምናምን አይደለም። Please ተረዱኝ ለተጨነቃችሁ እና በጣም ነው የማመሰግነው። አሁን ግን ወደ ጓደኛዬ ግጥም እንሂድ። እሺ።
እስኪ ግጥም ልጋብዝሽ ማለት ነው። ተነሺ ይላል። ተይ እንጂ የኔ እህት ከቶም አታልቅሺ፣ ለማይበጅሽም ሰው እንባን አታፍስሺ፣ ልብሽን አትጉጂው ከውድቀት ተነሺ፣ እንደማያፈቅርሽ ለራስሽ አስታውሺ፣ ወደፊት ተጓዢ፣ ወደፊት ተጓዢ፣ አዲስ ሰው ሁኚና ክብርን አስመልሺ፣ ስኬታማ ሆነሽ ግፍሽን መልሺ፣ የሀዘንሽን ለቅሶ በደስታ አብሺ፣ የሀዘንሽን ለቅሶ በደስታ አብሺ ይላል ይሄ ግጥም ማለት ነው። ያንቺን ለቅሶ ነው ያው እንደማያፈቅርሽ የሚለውን ልትሆና ያ እንግዲህ ሲገባው አንድ ቀን ወይም ይሄ ነገር ሲረዳሽ ይመጣል ማለት ነው። እሱ ራሱን ሲረጋጋ so ስለዚህ ስነ ህይወቴ በእግዚአብሔር በዚህ አይነት ደረጃ ራስሽን ጠብቂ የኔ ውድ ማለት ነው። እግዚአብሔርን እኔ እንዲያው ራሱ አይን አውጣ ሆኜ እንዲያው ላይ ገብቶ ስሙ link ልኮ ተወያይ ወይም እንደዛ ቢል እግዚአብሔርን ወጣለሁኝ ከላይ ማለት ነው። አያቀኝ አንድ የሆነች ልጅ መታ ነው ቢለኝና ስልኩን እንኳን አንስቶ እንዲያዋራሽ አድርግ ነበረ ላይ ቢገባ እንደዚህ።
ይቅርታ፣ እኔ በግጥሙ አይደለም ያለቀስኩት፣ ግን ደግሞ ነው እንዴ ይሆናል። ይሆናል፣ አይወደኝ ይሆናል። አትወደኝም እንዴ?
አለቅስ አልመጣሁም፣ ይቅርታ። አሌክስ። ይሆናል ምናልባት ይብቃ ይበቃ። አትወደኝም? ንገረኝ፣ ንገረኝ። No, no፣ ይወደኛል። Yeah፣ ይወደኛል አይደለ ፍቅሬ? ንገራቸው፣ መስክር እንደምትወደኝ እባክህን መስክር፣ መስክር፣ መስክር። ቤተሰቦች፣ ስለነበረን ጊዜ ስለነበረን ቆይታ እጅግ አመሰግናለሁ። ይቅርታ ከረበሽኳችሁ፣ ይበቃኛል። Bye bye ቤተሰብ።